ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬ ፕሮግራም ይዤላችሁ የቀረብኩት እንግዲህ book review ነው፣ ከባለፈው የቀጠለ። በባለፈው ጊዜ ሶስት መጽሐፎች እንዳቀረብኩላችሁ ታስታውሳላችሁ። እንደወደዳችሁት ተስፋ አደርጋለሁ። ቻናላችንን subscribe በማድረግ አበረታቱን። በዛሬ ፕሮግራም ይዤላችሁ የቀረብኩት አራተኛውን መጽሐፍ ነው። ይህ መጽሐፍ Mind for Self Discipline ይባላል። ይህ መጽሐፍ የጻፈው ጆቫኒ ዲስትማን የሚባል ሰው ነው። በጣም interesting መጽሐፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በዚህ መጽሐፍ የምናነሳው self discipline ምንድን ነው፣ the pillar of ዋና ዋናዎቹ የ self discipline pillar ኦች ምንድን ናቸው፣ type of self discipline፣ ምን አይነት ምን አይነት self discipline ኖች አሉ፣ ይህ self discipline ስ benefit ኡ ምንድን ነው የሚለውን ይሆናል። Self discipline ማለት art ነው። Art of living in harmony፣ በሰላም የመኖር art ጥበብ ነው። በሰላም ውጤታማ ሆኖ value ኣችንን አግኝተን ስኬታማ ሆነን የመኖር ጥበብ ነው self discipline። Self discipline ለማሳደግ ራሳችንን፣ ፍላጎታችንን ተግባራችን ጋር align በማድረግ ኃይል እንድናገኝበት፣ goal ኣችንን achieve የምናደርግበት ዘዴ ነው self discipline። ያው ብዙ ሰው self discipline እንደ punishment፣ እንደ ቅጣት ያስበዋል። No፣ ግን እንደዛ አይደለም። Self discipline ማለት ራሳችንን፣ ፍላጎታችንን እና አቅማችንን ከተግባራችን ጋር እንዴት አድርገን align አድርገን goal ኣችንን achieve እናደርጋለን የሚለውን ነገር ነው የሚያስረዳን። Without self discipline goal ኣችን just wish ነው የሚሆነው፣ wish ህልም ነው የሚሆነው፣ ዝም ብለን ምኞት ነው የሚሆነው። ከ self discipline ጋር ግን goal ኣችን come true ይሆናል፣ እውነት ይሆናል፣ የሆነ ቦታም ያደርሰናል። ስለዚህ self discipline አጠር አድርገን ስንገልጸው ራሳችንን ወይም ስሜታችንን፣ ባህሪያችንን፣ ንግግራችንን control የምናደርግበት፣ የምንፈልገው ቦታ የምንደርስበት method ነው። የምንሰራውን ራሳችንን የመቆጣጠር፣ ንግግራችንን የመቆጣጠር፣ ስሜታችንን የመግታት፣ ራሳችንን ገዝተን ማንም ሰው ይሄንን አድርጉ ይሄንን አታድርጉ ሳይለን ራሳችንን ገዝተን የምንፈልገውን ነገር እየተውን፣ ማለት አንዳንድ ጊዜ ጥሩ ነገር ማድረግ ያለብንን የሆነ push የሚያደርግን ነገርን ሁሉ distraction ኣችንን አስወግደን ራሳችንን control አድርገን goal ኣችንን achieve የምናደርግበት method ነው self discipline። ለምሳሌ ጂም ጠዋት ከስራ በፊት ጂም መሄድ ዲሲፕሊን ይጠይቃል። Healthy የሆነ ምግቦችን መመገብ ዲሲፕሊን ይጠይቃል። ይሄ self discipline ነው። ለምሳሌ ጠዋት ተነስቶ exercise አድርጎ healthy ቁርስ በልቶ በስራ ሰዓት ስራ ቦታ ተገኝቶ ስራውን achieve አድርጎ ወይም ስራውን ሰርቶ መምጣት self discipline ይጠይቃል። ብዙ ጊዜ እንደውም going to gym በጣም ከባድ ነገር ነውና like እንደዚህ አይነት self discipline የሚፈልጉ ነገሮች አሉ እና ይሄ personal power ነው። Self discipline the form of personal power ነው። Power ኡ ምንድን ነው? Goal ኣችንን achieve የምናደርግበት ራሳችን set ያደረግነው ነገሮቻችን እንዲከናወኑልን የምናወጣው ኃይል dedication ወይም commitment ልንለው እንችላለን። የቁርጠኝነት ይጠይቃል እና self discipline ካደረግን ብዙ ነገር አንድ ሰው self achieve ብዙ ነገር achieve እናደርጋለን። አንድ ሰው self discipline ሲኖረው እንደ life skill ነው የሚቆጠረው። ትክክለኛውን dream ኡን እንዲኖር ያደርገዋል ወይም ኃይል ይሰጠዋል ማለት ነው። Self discipline pillar ኦች አሉት። ዋና ዋና pillar ኦቹ የመጀመሪያው why ነው። ለምንድን ነው የምንሰራው? Self discipline ኣችንን ወደ ትክክለኛው track የሚወስደን የምንሰራው ለምንድን ነው የሚለውን purpose ኣችንን ስናቅ፣ ምንድን ነው ያነሳሳን፣ aspiration ኑ ምንድን ነው የሚለውን ስናቅ self discipline እንድኖር ያደርገናል። በጣም basic ኩ why የሚለው ጥያቄ ነው። ለምንድን ነው የምሰራው? ለምንድን ነው ይሄንን ቢዝነስ የሆነ ንግድ ጀምሬ ከሆነ ወይም የሆነ ስራ ጀምሬ ከሆነ የምሰራው ለምንድን ነው? Purpose ኤን ሳቅ aspire ስለሚያደርገኝ ዲሲፕሊን ጠብቄ እሰራለሁ ማለት ነው። ሁለተኛው how ነው። Awareness፣ ስለ ራሳችን ያለን ግንዛቤ፣ ትክክለኛ ግንዛቤ። እንዴት ነው እኔ ምንድን ነኝ? ይሄን ስራ ለመስራት ምን አይነት commitment አለኝ? ምንድን ነው የኔ quality? Self awareness እንዲኖረን ያስፈልጋል። ሶስተኛ what ነው፣ your action። ምንድን ነው ስራው? ይህንን ራሳችንን ለስራው መጥራት መጀመሪያ ለምን ብለን እንጠይቃለን።
ምንሰራውን ለምንድን ነው ምንሰራው የሚለውን እናውቃለን። ሁለተኛው እንዴት ነው ምንሰራው፣ እኛ ምንድነን፣ እኔ ምንድን ነኝ፣ ስለ ራሴ ያለኝ ግንዛቤ ምን ይመስላል፣ ስለ ራሳችን በቂ awareness ይኖረናል። ከዛ በኋላ ራሳችንን ለስራ እንጠራዋለን። Your action, what call yourself for action ነው። ለስራ ራሳችንን ጠርተን ወደ ስራ እንገባለን ማለት ነው። እነዚህ three pillar of self discipline ይባላሉ። ሶስተኛው type አለው self discipline። አንደኛው active discipline ነው። Active discipline ማለት doing what you need to do in the moment። ምንድን ነው ዛሬ መስራት ያለብኝ? አሁን የምሰራው ምንድን ነው? ቁርሴን መብላት ነው? ጥናቴን ማጥናት ነው ወይስ ስራዬን መስራት ነው? ከ distraction ኖች ራሴን አርቄ፣ ለምሳሌ ስራ መስራት እያለብኝ ቲቪ ማየት ከፈለግኩኝ፣ ወይም ስራዬን መስራት እያለብኝ ወይም ማጥናት እያለብኝ ስልኬን ማየት ከፈለግኩኝ ይሄ ዲሲፕሊን አይደለም። ስለዚህ ስልኬን off አድርጌ ወደ ስራዬ፣ ስልኬን ቲቪን አጥፍቼ ወደ ስራዬ፣ ይሄ self discipline ይባላል። Active ም ነው። ወይም ምግቤን ጤነኛ ምግብ ነው መብላት ያለብኝ። ለምሳሌ giant ምግብ መመገብ እንፈልግ እንችላለን፣ ግን ለጤናችን ልክ አይደለም። ስለዚህ ራሳችንን ገዝተን no፣ ይሄ ነገር ስበላው ስለሚያመኝ ይሄንን ነው መበላው ብለን የምናደርጋቸው discipline ኖች active discipline ይባላሉ። ሁለተኛው reactive ነው። Reactive discipline ማለት controlling your thought ነው። ንግግራችንን መቆጠብ፣ behavior ኣችንን፣ emotion ኣችንን መቆጣጠር ማለት ነው። ለምሳሌ rude person ጋር deal ልናደርግ እንችላለን። የስራ dealing ኖሮን rude ይሆናል ባህሪው። ስለዚህ እነዚህ አይነት ባህሪዎችን personally ሳንወስድ ጉዳያችንን ባህሪውን ችለን control አድርገን ስሜታችንን፣ ሰውየው የሚያደርገውን ነገር ትተን positively ወስደነው deal ኣችንን መጨረስ። ለምሳሌ አንዳንድ bad ነገሮች happen ሊያደርጉ ይችላሉ። ለምሳሌ ስልካችን ረስተን ልንወጣ እንችላለን። Or መኪና ውስጥ ቁልፋችንን ቆልፈንበት ልንወጣ እንችላለን። እንደዚህ አይነት ነገሮች ሲገጥሙ በጣም ከመበሳጨት things happen for good ብለን ተረጋግተን አየር ሰብስበን ለሌላ ጊዜ lesson ወስደን how to deal with it ከዛ ጋር deal ማድረግ እና ጉዳያችንን ስንጨርስ control ማድረግ፣ emotion control ማድረግ reactive discipline ይባላል። ሶስተኛው proactive discipline ነው። Proactive discipline ደግሞ in advance መሄድ፣ ነገሮችን in advance መስራት። ለምሳሌ prepare፣ ለምሳሌ በጊዜ መተኛት ጠዋት early ለመነሳት ይጠቅመኛል ብሎ አስቦ በጊዜ መነሳት፣ በጊዜ መተኛት፣ ምክንያቱም ጠዋት early ለመነሳት። News ዜና ሰምቶ ወይ የአየር ሁኔታ ዘገባ ሰምቶ ወይም meteorology አይቶ ዣንጥላ ይዞ ዛሬ ዝናብ ስለሚዘንብ ዣንጥላ ይዤ ነው የምወጣው ብሎ in advance መዘጋጀት ለአንዳንድ ነገሮች። ስራህን ለመስራት to-do list መስራት፣ ዛሬ ስራዬ ይሄ ነው ብሎ ዘርዝሮ ማስታወሻ ላይ ጽፎ መውጣት። In advance ዝግጅት ስናደርግ ደግሞ proactive discipline ያለን ሰዎች እንሆናለን ማለት ነው። በስተመጨረሻ the benefit of self discipline ነው ማወራችሁ። Self discipline ሲኖረን focus አድርገን በማንኛውም situation ውስጥ፣ በማንኛውም distractive ሁኔታ ውስጥ focus አድርገን ስራችንን እንድንሰራ፣ goal ኣችንን achieve እንድናደርግ፣ ፍላጎታችንን goal ኣችንን ከ situation ኑ ጋር ከ activity ው ጋር align እያደረግን ስራችንን እንድንሰራ ይረዳናል። መጥፎ habit፣ ሁለተኛው መጥፎ habit ኦቻችንን በጥሩ እንድንተካ፣ breakthrough እንድናረግ፣ ሰብረነው እንድንወጣ፣ bad habit ን በጥሩ habit ተክተን ስራችንን እንድንሰራ። ሌላኛው improve relationship ኣችን ከ family ም ሆነ ከጓደኞቻችን ከ business partner ኦቻችን ጋር improve ይሆናል። Self discipline ያለው ሰው በጣም ስኬታማ፣ በጣም ውጤታማ፣ በራሱ የሚተማመን፣ የትም ቦታ ቢሄድ ምንም ነገር ሰርቶ achieve ማድረግ የሚችል ሰው ነው የሚሆነው። እና self discipline ማለት totally ራሳችንን ገዝተን ስሜታችንን ተቆጣጥረን ማንም ሳይረዳን ማንም guideline ሳይሰጠን ይሄን ስራ ይሄን አትስራ ሳንባል ራሳችንን የምንመራ ሰዎች ስንሆን ያሰብነውን set ያደረግነውን goal achieve እናደርጋለን ማለት ነው። እና Self Discipline በጣም ጠቃሚ መጽሐፍ ነው። አንብቡት። More detail ደግሞ እናንተ ስታነቡት ብዙ ምሳሌዎች አሉት፣ ይጠቅማችኋል። Enjoy ታደርጉታላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ቀን። ቻናላችንን subscribe አድርጉ please። Bye.